ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የዕለተ ሐሙስ የማለዳ የስፖርት የመረጃ ሰዓታችንን ወደ እናንተ ልናደርስ እነሆ ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። እንግዲህ ከአህጉራዊ ውድድሮች በፊት የሚደረግ የመጨረሻ ሳምንት እንደሆነ ተመልክተናል። የቻን አፍሪካ ዋንጫ ማጣሪያ ጨዋታዎች የኢትዮጵያ ብሔራዊ ቡድን ስለሚያደርግ ለጥቂት ጊዜያት የኢትዮጵያ ፕሪምየር ሊግ ይቋረጣል። ትናንትና ግን ሁለት ጨዋታዎች ተደርገዋል። ስለነሱ የጨዋታ ውጤቶች ወደ እናንተ እናደርሳለን። የአውሮፓ ቻምፒየንስ ሊግም ተጠባቂ መርሃ ግብሮች ትናንትና ተደርገዋል። አርሰናል ከሞናኮ፣ ቦሩሲያ ዶርትመንድ ከባርሴሎና፣ ማንቸስተር ሲቲ ከዩቬንቱስ ተጠባቂዎቹ ጨዋታዎች ነበሩ። እነሱን እናነሳለን። የዩሮፓ ሊግ ጨዋታዎችም እንዲሁ ዛሬ ቀጥለው የሚደረጉ ይሆናል። በኮንፈረንስ ሊግም እንዲሁ የሚደረግ መርሃ ግብር አለም። ዛሬ ቸልሲ ከአስታና ጋር ምሽት 12 ሰዓት ከ30 ላይ ጨዋታውን ያደርጋል። እንዲሁ ማንቸስተር ዩናይትድም ምሽት 2 ሰዓት ከ45 ሲል የሚያደርገው መርሃ ግብር አለ። እነዚህን ጉዳዮች እንዳሳለን። የክለብ እግር ኳሳዊ ጉዳዮችን በስፋት ወደ እናንተ ማድረሳችንን ሳንረሳ ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ከልብ እያመሰገንን ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት መርሃ ግብር መቻል ከኢትዮጵያ መድን ጋር ያደረገውን ጨዋታ ትናንትና 0-0 በሆናቸው ውጤት ነው ማጠናቀቅ የቻለው። ኢትዮጵያ መድን ሁለተኛ ተከታታይ ጨዋታቸውን ነው በአቻ ውጤት ማጠናቀቅ የቻሉት። በዚህም መሰረት መቻል 21 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጠዋል። በአንጻሩ ደግሞ ኢትዮጵያ መድን በ14 ነጥቦች ሰባተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። ሌላኛው ምሽት ላይ በተደረገው ጨዋታ ስሁል ሽረ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት መርሃ ግብር ስሁል ሽረ ከመቀሌ 70 እንደርታ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የስሁል ሽረን የማሸነፊያ ግብም ብርሃኑ አዳሙ ማስቆጠር ችሏል። መቀሌ 70 እንደርታ ያለፉትን አምስት ጨዋታዎች ማሸነፍ አልቻለም። በሶስቱ ሲሸነፍ በሁለቱ ደግሞ አቻ ተለያይቷል። ስሁል ሽረ እንግዲህ ከስምንት ተከታታይ ጨዋታዎች በኋላ ነው የመጀመሪያ ድላቸውን ያሳኩት። በዚህም ስሁል ሽረ በ11 ነጥቦች 14ተኛ ደረጃ ላይ ሲቀመጡ፣ መቀሌ 70 እንደርታ በ10 ነጥቦች 15ኛ ደረጃ ላይ ነው መቀመጥ የቻሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እንውሰዳችሁ። ትናንትና በአውሮፓ ቻምፒየንስ ሊግ በጣም ተጠባቂ በርከት ያሉ መርሃ ግብሮች በተለያዩ የአውሮፓ ከተሞች ቀጥለው ተደርገዋል። እንግዲህ አዲሱ format ከተጀመረ በኋላ ትናንትና የስድስተኛ ዙር ጨዋታዎች ናቸው የተደረጉት። አሁን ላይ ስምንት ዙሮች እንዳሉት ይታወቃልና ትናንትና የስድስተኛ ዙር ጨዋታዎች በተለያዩ የአውሮፓ ከተሞች ላይ ተደርገዋል። ቅድሚያ እንግዲህ ምሽት 2 ሰዓት ከ45 ሲል ሁለት መርሃ ግብሮች ነበሩ ትናንትና የተደረጉት። እነዚሁም አትሌቲኮ ማድሪድ ከስሎቪያን ብራቲስላቫ እና ሊል ከስቱራም ግራዝ ጋር ያደረጓቸው መርሃ ግብሮች ናቸው። አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ከስሎቪያን ብራቲስላቫ ጋር ያደረገውን ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። ሁሊያን አልቫሬስ ትላንትና ጎል አስቆጥሯል፣ አርጀንቲናዊው ተጫዋች። ከዛ በተጨማሪ ግን ሁለቱን ግቦች ያስቆጠረው ፈረንሳዊው አንቷን ግሪዝመን ነው። በዚህ መሰረትም የዲኤጎ ሲሞኔው አትሌቲኮ ማድሪድ ትናንትናም ጨዋታውን ማሸነፍ የቻለበትን ውጤት ነው ያስመዘገበው። ሌላኛው ሊል እና ስቱራም ግራዝ ያደረጉት መርሃ ግብር ነው። ይህ ፈረንሳይ ላይ የተደረገው መርሃ ግብር በሊል የ3-2 አሸናፊነትም እንዲሁ መጠናቀቅ ችሏል። እነዚህ ሁለት ጨዋታዎች ምሽት 2 ሰዓት ከ45 ሲል የተደረጉ መርሃ ግብሮች ናቸው። ምሽት 5 ሰዓት ላይ ደግሞ እንዲሁ ሌሎችም ተጠባቂ ጨዋታዎች ሲደረጉ ተመልክተናል። እንግዲህ በአውሮፓ ቻምፒየንስ ሊግ የስድስተኛ ሳምንት ወይም ደግሞ የስድስተኛ ዙር ጨዋታዎች ትላንትና ምሽት 5 ሰዓት ላይ በተደረጉት ጨዋታዎች አርሰናል፣ ባርሴሎናና ዩቬንቱስ ተጋጣሚያቸውን ማሸነፍ ችለዋል። እንግዲህ ትላንትና ዩቬንቱስ ያሸነፈው ማንቸስተር ሲቲን ነውና ማንቸስተር ሲቲ ትላንትና የፔፕ ጋርዲዮላ ቡድን ሌላኛው ውጤት ያልቀናው ቡድን እንደሆነም ተመልክተናል። በትላንትናው ጨዋታ ቅድሚያ እንግዲህ ቤኔፊካ እና ቦሎኛ ጨዋታውን አድርገው 0-0 በሆናቸው ውጤት ነው ያጠናቀቁት። ዶርትሙንድ በሜዳው ሲግናል ኢዱና ፓርክ ስቴዲየም ጀርመን ላይ ከሃንስ ፍሊኩ ባርሴሎና ጋር ጨዋታውን አድርጎ ነበር እና ባርሴሎና ይህንን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። ራፊኒሃ ብራዚላዊው ተጫዋችና ፌራን ቶሬስ ናቸው ሁለቱን ግቦች ደግሞ ፌራን ቶሬስ አስቆጥሮ ራፊኒሃ አንድ ጨምሮ 3-2 በሆነ ውጤት ማሸነፍ የቻሉት። የቦሩሲያ ዶርትመንድን ግቦች ደግሞ ሴርሁ ጉራይሲ ማስቆጠር ችሏል። አንድ በፍጹም ቅጣት ምት፣ አንድ በጨዋታ ነው ይህ ተጫዋች ጎል ማስቆጠር የቻለው። በዚህም ባርሴሎና ደረጃውን ወደ ሁለተኛ ከፍ ያደረገበትን ውጤት ነው ትናንትና ማስመዝገብ የቻለው። የሆላንዱ ክለብ ፌኖርድ ሮተርዳም ትላንትና ከስፓርታ ፕራግ ጋር ጨዋታቸውን አድርገው ፌኖርድ ይህንን ጨዋታ 4-2 በሆነ ውጤት ማሸነፍ የቻለበትም እንዲሁ ትናንትና የተደረጉ መርሃ ግብሮች መካከል አንደኛው ነው። ዩቬንቱስ እና ማንቸስተር ሲቲ ደግሞ በጣም ተጠባቂ የሚባለውን ጨዋታቸውን ትላንትና ማድረግ ችለዋል። ዩቬንቱስ ይህንን ጨዋታ ከማንቸስተር ሲቲ ጋር ያደረገውን ተጠባቂውን ጨዋታ በዱሻን ቭላሆቪች እና በዌስተን መኬኒ ሁለት ግቦች ነው ጨዋታውን 2-0 በሆነ ውጤት አሸንፈው መውጣት የቻሉት። ማንቸስተር ሲቲ ካለፉት 10 ጨዋታዎች ማሸነፍ የቻለው አንድ ጨዋታ ብቻ ነው። የፔፕ ጋርዲዮላ ቡድን አሁን በጥሩ format ላይ እንደማይገኝ ይታወቃል። ትናንትናም ወደ ጣሊያን ቱሪን አምርቶ ከዩቬንቱስ ጋር ጨዋታውን አድርጎ 2-0 በሆነ ውጤት ተሸንፎ ነው የተመለሰው። ሌላኛው ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ከሬድ ስታር ቤልግሬድ ጋር ጨዋታውን አድርጎ እንግዲህ ጨዋታውን 2-1 በሆነ ውጤት ማሸነፍ ችሏል። ራፋኤል ሊያኦ እና ታሚ አብርሃም ናቸው ትላንትና ግቦቹን ለኤሲ ሚላን ማስቆጠር የቻሉት። እንዲሁ ስቱትጋርት ከያንግ ቦይስ ጋር ጨዋታውን አድርገዋል። ስቱትጋርት የጀርመኑ ቡድን ትላንትና ይህንን ጨዋታ 5-1 በሆነ ሰፊ ውጤት ያሸነፈበት መርሃ ግብርም ትላንትና ከተደረጉት መካከል ይጠቀሳሉ። ሌላኛው ተጠባቂ የነበረው አርሰናልን ከሞናኮ ጋር ያገናኘው የኤምሬትሱ ጨዋታ ነው። ይህንን ጨዋታ አርሰናል እንግዲህ ከሞናኮ ጋር ያደረገው መርሃ ግብር በቡካዮ ሳካ ሁለት ግቦችና በካይ ሃቨርትስ አንድ ተጨማሪ ጎል ጨዋታውን አርሰናል 3-0 በሆነ ውጤት አሸንፎ መውጣት የቻለበትን ውጤት ነው እንዲሁ ትላንትና ማስመዝገብ የቻለው። አርሰናል በመጀመሪያው አሰላለፍ ውስጥ በርከት ያሉ አዳዲስ ተጫዋቾችን ወይም ደግሞ በቡድን ውስጥ በቋሚ ተሰላፊነት የማይሰለፉ ተጫዋቾችን ሜዳ ላይ እነ ሉዊስ ስኬሊን ጨምሮ እንዲሁ ሲያሰልፋቸው ተመልክተናል። ጋብርኤል ሄሱስም ትናንትና እድሎችን አግኝቷል። በመጀመሪያው 45 የጨዋታ ክፍለ ጊዜ ነው የተሰለፈው። 72 ያክል ደቂቃዎችም ሜዳ ላይ መሳተፍ ችሏል። እንዲሁም ሁለት ያለቀላቸውን ኳሶች ከግብ ጠባቂው ጋርም ተገናኝቶ እንዲሁ ያመከናቸውንም ተመልክተናል። ነገር ግን አርሰናል በትናንትናው ጨዋታ ሶስት ግቦችን አስቆጥሮ 3-0 በሆነ ውጤት አሸንፈው ነው መውጣት የቻሉት። እንግዲህ የስድስተኛ ዙር የአውሮፓ ቻምፒየንስ ሊግ ጨዋታዎች ተደርገው ትላንትና ተጠናቀዋል። በዚህ መሰረትም እንግዲህ የስድስቱን ዙር ውጤቶች ወይም ደግሞ የደረጃ ሰንጠረዥ ለመግለጽ ያክል ሊቨርፑል ሁሉንም ስድስቱን ጨዋታዎች ያሸነፈ ብቸኛው ቡድን መሆን ችሏል። የትላንትናውንም ጨዋታ እንዲሁ ማሸነፉን ተከትሎ 18 ነጥቦች ላይ ተቀምጠዋል። ሊቨርፑል በ18 ነጥብ ቻምፒየንስ ሊጉን እየመራ ይገኛል። የስፔኑ ክለብ ባርሰሎና 15 ነጥቦችን ሰብስቦ የሃንስ ፍሊክ ቡድን ሁለተኛ ደረጃ ላይ ተቀምጠዋል። የሚኬል አርቴታው አርሰናል 13 ነጥቦችን በመያዝ ሶስተኛ ደረጃ ላይ ተቀምጧል። አሁንም የምጠቅሳቸው ቡድኖች ተመሳሳይ 13 ነጥቦችን የያዙ ናቸው። ባየር ሌቨርኩዘን፣ አስቶን ቪላ፣ ኢንተር ሚላን፣ ብረስት፣ ሊል እና እንዲሁ ቦሩሲያ ዶርትመንድ 12 ነጥብ ነው ያላቸው። ሊል፣ ብረስት፣ ኢንተር ሚላን፣ አስቶን ቪላ፣ ባየር ሌቨርኩዘን እና አርሰናል ግን 13 ነጥቦችን ሰብስበው በግብ ክፍያ ብቻ ተበላልጠው ከሶስተኛ እስከ ስምንተኛ ስፍራ ድረስ መቀመጥ ችለዋል። ትላንትና በባርሴሎና ሽንፈት የገጠመው ቦሩሲያ ዶርትመንድ በ12 ነጥቦች ዘጠነኛ ነው። ባየር ሙኒክም በተመሳሳይ 12 ነጥብ 10ኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ እንዲሁ ኤሲ ሚላን እነዚህ በ12 በ12 ነጥብ እስከ 12ኛ ስፍራ ላይ የተቀመጡ ቡድኖች ናቸው። ሪያል ማድሪድ በ9 ነጥቦች 20ኛ ደረጃ ላይ የተቀመጠ ቡድን ነው። የፔፕ ጋርዲዮላው ማንቸስተር ሲቲ በ8 ነጥቦች 22ኛ ደረጃ ላይ እንዲሁ መቀመጥ ችሏል። የሉዊስ ኤንሪኬውና የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርመን በ7 ነጥቦች 25ኛ ደረጃ ላይ ነው የተቀመጠው። እንግዲህ አዲሱ format ን ለማስታወስ ያክል እነዚህ 36 ቡድኖች እንደ አንድ ሊግ ወይም ደግሞ እንደ አንድ እንግዲህ ተወዳዳሪዎች ነው የሚወዳደሩትና ከአንደኛ እስከ ስምንተኛ ድረስ የሚወጡት ቡድኖች ነጥባቸው ከፍ ያሉ ስምንቱን ጨዋታዎች ካደረጉ በኋላ ከአንደኛ እስከ ስምንተኛ የሚወጡት ስምንት ቡድኖች ወደ ቀጣዩ የጥሎ ማለፍ ውድድር በቀጥታ የሚያልፉበትን ውጤት ነው የሚቆርጡት። ከዛ በተጨማሪ ግን ከዘጠነኛ እስከ 24ተኛ ስፍራን ደግሞ ይዘው የሚያጠናቅቁት ቡድኖች ደግሞ እርስ በእርስ እንግዲህ እጣ ይወጣላቸውና playoff ይጫወታሉ። ወይም እርስ በእርስ በሜዳና ከሜዳ ውጭ በሚል ጨዋታዎችን ያደርጉና ያሸነፉት ስምንት ቡድኖች ወደ ቀጣዩ ዙር ማለፋቸውን እንዲሁ ወደ ጥሎ ማለፋቸውን ያረጋግጡና 16 ይሆናሉ ማለት ነው መጀመሪያ ካለፉት ከስምንት ቡድኖች ጋር። ከዛ በኋላ ከዚህ በፊት የነበረው የቻምፒየንስ ሊግ format የሚቀጥል ይሆናል። የጥሎ ማለፍ ጨዋታዎች ይቀጥላሉ። ነገር ግን በ playoff የተሸነፉት ከ9ኛ እስከ 24ተኛ ወጥተው በ playoff ኡ ሽንፈት የገጠማቸው፣ ከዛ በተጨማሪ ደግሞ ከ25ኛ እስከ 36ኛ ደረጃን ይዘው ያጠናቀቁ ቡድኖች ግን የዚህ ዓመት የአውሮፓ ቻምፒየንስ ሊግ ተሳትፏቸው የሚያበቃ ነው የሚሆነው።
የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ሮበርት ሌቫንዶስኪ ነው። የባርሴሎናው ተጫዋች ሰባት ግቦችን በአውሮፓ ቻምፒየንስ ሊግ ማስቆጠር ችሏል። ጆናታን ዴቪድ ከሊል፣ ጁኒኒዮ ከቃራባግ፣ ራፊኒሃ ከባርሴሎና እና ሴርሂው ጉራይሲ ከቦሩሲያ ዶርትመንድ እነዚህ ደግሞ ስድስት ግቦችን በማስቆጠር እየተከተሉት የሚገኙ ተጫዋቾች ናቸው። የአሲስቱን ደረጃ የአታላንታው ቻርለስ ደኬቴላሬ እንዲሁ ደግሞ ኢጎር ፒክሶ ከፌይኖርድ ሮተርዳም እና ማርኮስ ሊዮሬንቴ ከአትሌቲኮ ማድሪድ፣ የሊቨርፑሉ ሞሐመድ ሰላህም እንዲሁ አራት አራት አሲስቶችን በማድረግ እነዚህ አራት ተጫዋቾች አንደኛ ደረጃ ላይ እየተቀመጡ ናቸው። ዳሪዮስ ኦላሩ እንዲሁ ደግሞ ዴቪድ ስሌክ፣ ጆናታን ዴቪድ፣ ሁሊያስ ኩንዴ፣ ማልኮም፣ ማርኮ ፓጄካ፣ ማርኮ ቶሊች፣ ማታያስ ኑኔስ ከዛ በተጨማሪ ደግሞ ቲም ማክስ እና ኡሪክ ሳልቴስ እነዚህ ሶስት ሶስት አሲስቶችን ማድረግ የቻሉ ተጫዋቾች እንደሆኑና ከነዛ ከመጀመሪያዎቹ አራት ተጫዋቾች ቀጥለው እነዚህ ሁለተኛ ደረጃ ላይ የተቀመጡ ተጫዋቾች እንደሆኑ የተመለከትነው። የአውሮፓ ቻምፒየንስ ሊግ የዚህ ሳምንት የስድስተኛው ዙር ጨዋታ ውጤቶች እና ቁጥሮች ደግሞ እነዚህን ነው የሚመስሉት። የአውሮፓ ቻምፒየንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ደግሞ የዩሮፓ ሊግ ጨዋታዎች የሚደረጉ ይሆናል። የዩሮፓ ሊግ ብቻ ሳይሆን የዩሮፓ ኮንፈረንስ ሊግ ጨዋታዎችም ዛሬ የሚደረጉ ነው የሚሆነው። ዛሬ በርከት ያሉ ጨዋታዎች የሚደረጉ ይሆናል። ከነዚህ መካከል ግን ትልልቆቹ የሚጠበቁበት ጨዋታዎችን እንግለጽላቸው። ሉዶጎሬትስ ራዝግራድ ከኤዜድ አልካማር ጋር እነዚህ ምሽት 2 ሰዓት ከ45 የሚደረጉ ናቸው። አሁን የምጠቅሳቸው ጨዋታዎች ሉዶጎሬትስ ራዝግራድ ከኤዜድ አልካማር፣ ማልሞ ከጋላታሳራይ፣ ኦሎምፒያኮስ ከትዌንቴ፣ ፓኦክ አቴንስ ከፌረንስ ቫሮስ፣ ሮማ ከብራጋ፣ ሆፌኒየም እንዲሁ የሚጫወተው ጨዋታም አለ። ከኤፍሲ ኤስቢ ጋር ነው ዛሬ ጨዋታውን የሚያደርገው። ኡኒየን ኤስጂ ከኒስ ጋር ይጫወታል። ከዛ በተጨማሪ ቪክቶሪያ ፕሌዘን እና ማንቸስተር ዩናይትድ የሚያደርጉትም ጨዋታ ዛሬ በዩሮፓ ሊጉ ምሽት 2 ሰዓት ከ45 የሚደረጉ ጨዋታዎች ናቸው። ማንቸስተር ዩናይትድም ከቪክቶሪያ ፕሌዘን ጋር የሚያደርገው ጨዋታ በተመሳሳይ ምሽት 2 ሰዓት ከ45 ላይ ከሜዳ ውጪ የሚያደርግ ነው የሚሆነው። አያክስ አምስተርዳም ከላትሲዮ፣ ቦዶ ግሊምት ከቤሽኪታሽ፣ ኤልፍስበርግ ከቃራባግ፣ ፖርቶ ደግሞ ከሚችላንድ፣ ሊዮን ከአይንትራክት ፍራንክፈርት፣ ማካቢ ቴል አቪቭ ከሪጋስ፣ ሬንጀርስ ከቶትንሃም፣ ሪያል ሶሲዳድ ከዲናሞ ኬቭ እና ስላቪያ ፕራግ ከአንደርሌክት ጋር የሚያደርጓቸው ጨዋታዎች ደግሞ ምሽት 5 ሰዓት ሲል የሚደረጉ መርሃ ግብሮች ናቸው። እንዲሁ በዩሮፓ ሊግም ዛሬ ጨዋታዎች ይደረጋሉ። ቀደም ብሎ ምሽት 12 ሰዓት ከ30 ሲል አስታና እና ቸልሲ ጨዋታቸውን ያደርጋሉ። አስታና የካዛኪስታን ክለብ ነው። ዛሬ እንግዲህ ከቼልሲ ጋር ጨዋታውን የሚያደርግ ይሆናል። ከነዚህ ጨዋታዎች ጋር አያይዘን በኋላ ላይ ሰፋ ያሉ ነጥቦችን እናነሳለን። ነገር ግን እነዚህ ጨዋታዎች ዛሬ የሚደረጉ መርሃ ግብሮች ናቸው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። አርኔ ስሎት በሚቀጥለው የዝውውር መስኮት የሚፈልጋቸውን ተጫዋቾች የርገን ክሎፕ በሰራው የሊቨርፑል ስብስብ ውስጥ ማካተት ይፈልጋል። እናም በዋነኝነት የእርሱ የተጫዋች ፍላጎትም የሚሆነው የ9 ቁጥር ሚና ተጫዋችን ማምጣት እንደሆነ ነው ጄምስ ፒርስ መረጃውን እያጋራ የሚገኘው። ከዛ ከዝውውር ጉዳይ ጋር በተያያዘ ግን ሊቨርፑል ቤት አንድ ተጫዋች ስሙ በተደጋጋሚ እየተነሳ ይገኛል። የስፔኑ ፊጂያስ እንደዘገበው ከሆነ ሊቨርፑሎች ጀርመናዊውን የመስመር አጥቂ የሆነው ሊሮይ ሳኔን ለማስፈረም የሚደረገው ፉክክርን በቀዳሚነት እየመሩ ይገኛሉ ብለዋል። እናም ተጫዋቹ በዚህ season መጨረሻ ላይ ኮንትራቱ ከባየር ሙኒክ ጋር ያበቃልና ኮንትራት ደግሞ ከባየር ሙኒክ ጋር የማይፈርም ከሆነ አሁን ላይ ወደዚህ ክለብ የማምራት እድሉ ወይም ደግሞ ወደ ሊቨርፑል ሊመጣ እንደሚችል በርካታ ግምቶችም እየተሰጡ ይገኛሉ። ሊቨርፑልን ለመልቀቅ ተቃርቤ ነበር ብሏል ጎሜስ። እንግሊዛዊው የተከላካይ ስፍራ ተጫዋች የሆነው ዦ ጎሜስ ባለፈው ክረምት ሊቨርፑልን ለመልቀቅ ተቃርቦ እንደነበር ነው የገለጸው። ባለፈው ክረምት ሊቨርፑልን ለመልቀቅ ተቃርቤ ነበር የሚለው ጆ ጎሜስ በመጨረሻ ግን ክለቡ በማቆየቴም ደስተኛ ነኝ በማለትም ጭምር ይናገራል። ሊቨርፑል የዓለማችን ምርጡ ክለብ ነው፣ እዚህ መሆኔንም እወደዋለሁ። ሊቨርፑል የምወደው ክለብ ነው ሲል ነው ጆ ጎሜዝ የተናገረው። በመጪው ክረምት ሊቨርፑል ከሚፈልጋቸው ተጫዋቾች አንደኛው ብራዚላዊው የብራይተን አጥቂ የሆነው ዣኦ ፔድሮ እንደሆነ እየተገለጸ ይገኛል። ብራይተን ጋር በዝውውር ጉዳይ ላይ ለመደራደርም በጣም ፈታኝ ከሆኑ ክለቦች አንዱ በመሆኑ እንግዲህ ሊቨርፑሎች ቀድመውኑ በጥር የዝውውር መስኮት ድርድር ለመጀመርም ፍላጎቱ እንዳላቸው ነው ዘገባዎች እየጠቆሙት። ቸልሲን የተመለከቱ መረጃዎችን እናንሳ። ኮል ፓልመር ታላቅ ተጫዋች መሆን ይችላል ብሏል ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ የሆነው ኤንዞ ማሬስካ ቡድናቸው ዛሬም ከካዛኪስታኑ ክለብ አስታና ጋር ከሚያደርገው የኮንፈረንስ ሊግ ጨዋታ በፊት ነው አስተያየታቸውን የሰጡት። ኤንዞ ማሬስካ ሲናገሩ አሁን ላይ ስለ ጥር የዝውውር መስኮት እያሰብን አይደለም። ሙሉ ትኩረታችን ከዛ በፊት በምናደርጋቸው ጨዋታዎች ላይ ነው። ጨዋታን ለማድረግ 8 ሰዓት መጓዝ በጣም አስቸጋሪ ነው። ወደዛ ሄደን ምርጡ አቋማችንን ለማሳየትም እንጥራለን ሲል የተለመጠው። በኮንፈረንስ ሊግ የምናስበው ቀጣዩን ዙር ስለመቀላቀል ብቻ ነው። 4-5 ወር ተሻግረን ማለም አንፈልግም፣ ትኩረት እናጣለን ሲል የተደመጠው። ኮል ፓልመር በትልቅ ደረጃ የሚነሳ ተጫዋች ይሆናል። እድሜው ገና ነው፣ ብዙ የተሻሉ ነገሮችንም መስራት ይችላል ሲል እንዲሁ ተደምጧል። ኤንዞ ማሬስካ ስለ ጆሽ አችፖንግም እንዲሁ ሀሳቡን ሰጥቷል። ቡድን ውስጥ ተካቷል እና ምናልባትም የመጀመሪያ አሰላለፍ ውስጥም ገብቶ ይጫወታል። ከጆሽ ጋር ያለው ነገር በጣም ግልጽ ነው። ሁላችንም ጆሽን እንወደዋለን፣ ክለቡም ጆሽን ይወደዋል፣ እኔም ጆሽን እወደዋለሁ። ከተጫዋቹ ጋር ስምምነት ላይ ለመድረስም እየሞከርን ነው፣ በጣም ተቃርበናል ሲልም እንዲሁ ተደምጧል። ጣሊያናዊው አማካይ የሆነው ሴሳሬ ካይሴዴ ወደ ጣሊያን መመለስ እንደሚፈልግ መረጃዎች እያሳዩ ይገኛሉ። ይህ ጣሊያናዊ አማካይ ወደ ጣሊያን ለመመለስም ግፊቶችን እያደረገ በመሆኑ ሞንዛ ሴሳሬ ካይሴዴን በጥር የዝውውር መስኮት በውሰት ለመውሰድም የሚደረገውን ውድድርም እየመሩ እንደሆነ ነው ስካይ ኢታሊያ መረጃውን ያጋራው። ኤንዞ ማሬስካ የኮንፈረንስ ሊግን በተመለከተ በርከት ያሉ ሀሳቦቹን እየሰጡ ይገኛል። ጨዋታው ለማሸነፍ በጣም ትልቅ ጥረት እናደርጋለን። የተለያዩ ተጫዋቾችን ይዘን መጥተናል። በዚህ ጨዋታ ላይ ግን የተሻለውን ቸልሲን እንግዲህ ለማሳየት እንሞክራለን። ነገር ግን ረጅም ርቀት ተጉዘን የመጣ ነው የሚል አይነት ሀሳብን ነው የሰጠው። ካርኒ ቹኮሜካ በጥር የዝውውር መስኮት ኤሲ ሚላንን ለመቀላቀል በግል ጉዳዮች ላይ ከስምምነት መድረሱን እንዲሁ በቼልሲ በኩል የሰማነው ሌላኛው መረጃ ነው። ሪያል ማድሪድ ሙሉ ለሙሉ ሪስ ጄምስን በመተው የ22 ዓመቱን የቼልሲ ኮከብ ኮል ፓልመርን ከቼልሲ እንዲሁም ደግሞ ትሬንት አሌክዛንደር አርኖልድን ከሊቨርፑል ማስፈረም እንደሚፈልጉ እየተገለጸ ነው። ኮል ፓልመር ኤምባፔን ይረዳል ተብሎ እንደታሰበ ነው መረጃዎች የሚያሳዩት። እግር ኳሱን እንግዲህ አሁን ላይ ይህ ክለብ ተጫዋቾችን እየወሰደ እንደሆነ ወይም ደግሞ ራሳቸውን በደንብ ለማጠናከር ትልልቅ superstar ኦችንም ለመውሰድ ሙከራዎችን እያደረጉ እንዳለ ነው ሪያል ማድሪዶች እየተገለጸ የሚገኘው። ሌላኛው የምናነሳው ከቸልሲ ጋር የሚነሳው ጉዳይ የኤስቴቫኦ ዊሊያን ጉዳይ ነው። ቸልሲ ብዙ ተጫዋቾችን እያስፈረሙ ነው። ምንም ችግር የለብኝም። ለቦታዬ ለመወዳደር ዝግጁ ነኝ። ጤናማ ውድድር ለመጀመርና ቦታዬን ለማግኘትም ወደዚያ እሄዳለሁ። ለዚህም ነው ቸልሲ ምርጥ ምርጫ የሆነው፣ ምንም ጥርጥር የለኝም ሲል ነው ለኢኤስፒኤን ሀሳቡን የሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናንሳ። ማንቸስተር ዩናይትድ እንግዲህ ሰሞኑን ተደጋግሞ እንደሰማችሁት እርግጠኛ ነኝ የፓራጓዊውን የ17 ዓመት ተጫዋች ዲየጎ ሊዮንን ለማስፈረም ቅድመ ንግግር ላይ እንደሆኑ ትላንትና የወጡ መረጃዎች ሲያሳዩ እንደነበር ይታወሳል። እና ከዚህ ተጫዋች ጋር በተያያዘ አንዳንድ ነጥቦችን ለማንሳት ወደድን። ስለ ዲየጎ ሊዮን ከፓራጓይ ዋና ከተማ 300 ኪሎ ሜትር ርቆ የተወለደ ሲሆን በችግር ውስጥ ያለፈ ወጣት እንደሆነም ነው በርካቶች የሚያነሱት። ለኮሪዮር እንደዘገቡት ከሆነም ክለቡ የመጀመሪያ ጨዋታውን ያደረገው በወረሃ ነሐሴ 2024 ላይ ሲሆን የሚያስገርመው ነገር ይህ ጨዋታ ካደረገ በኋላ ለ9 ተከታታይ ጨዋታዎች ቋሚ ሆኖ ተሰልፏል። እስካሁን 19 ጨዋታዎችን በማድረግ ሁለት ጎሎችን ማስቆጠር የቻለው ይህ ታዳጊ በአርሰናል፣ ማንቸስተር ሲቲ እና በማንቸስተር ዩናይትድም ጥብቅ ክትትል ሲደረግበት ነበር። አርሰናል ያሸንፋል የሚል ግምት በፓራጓይ ሚዲያዎች ዘንድ እንግዲህ እምነት የነበረ ቢሆንም ነገር ግን ማንቸስተር ዩናይትድ ዙሩን በማክረር ልጁን ለማስፈረምም ፍላጎት እንዳለው እየተገለጸ ነው። በዋናው ቡድን 6 ወር ብቻ የተጫወተው ዲኤጎ ሊዮንን እንግዲህ ትራንስፈር ማርኬት የ20 ሚሊዮን ዩሮ ተመን ቢለጥፍበትም ማንቸስተር ዩናይትድ በ3 ሚሊዮን እንግዲህ ተጫዋቹን ለማምጣት ሙከራዎችን አድርጓል። በአየር ላይ ኳሶች ላይ በማጥቃትም እንዲሁ ደግሞ አንድ ለአንድም ደግሞ በጣም ጠንካራ ተጫዋች እንደሆነ ነው የሚነገረው። ሊዮን እንደ ታዳጊነቱ የቦታ አረዳዱ ወይም ደግሞ positioning የምንለው ማሻሻል ይኖርበታል ተብሎም ነው ዘገባዎች እያሳዩ የሚገኙት። ማንቸስተር ዩናይትዶች ዲየጎ ሊዮንን እንግዲህ ለማስፈረም የፓራጓይ ክለብ ለሆነው ከሴሮ ፖርቴኞ ጋርም ድርድር ላይ መሆናቸው ተነግሯል። ስምምነቱም በቅርቡ ሊጠናቀቅ ይችላል የሚል ግምቶች ነው ያሉት። ጄሰን ዊልኮክስ በዝውውሩ ላይ እየተሳተፈ እንደሆነ ነው ቤን ጃኮብስ መረጃውን ያጋራው። ማንቸስተር ዩናይትድ ባለፈው ክረምት ማርከስ ራሽፎርድን ለመሸጥ ክፍት ነበር። እናም አዲስ ጥያቄዎችንም እንዲሁ ለመቀበል ከተዘጋጁ ከርመዋል። በተለይም የአጥቂው እንግዲህ ከሜዳ ውጪ ሕይወት ክለቡን ስጋት ውስጥም እንደከተተው ነው ቴሌግራፍ የተባለው የመረጃ ምንጭ እየገለጸ የሚገኘው። ማርከስ ራሽፎርድ፣ ማርቲኔስ፣ ብሩኖ ፈርናንዴስ፣ ኦናና በርከት ያሉ ተጫዋቾች በማንቸስተር ዩናይትድ ውስጥ እንግዲህ ይቆያሉ ወይም ደግሞ ይሄ እንግዲህ አይሸጡም ተብሎ የሚታሰቡ አይነት ተጫዋቾች እንዳልሆኑ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ጥሩ ነገሮችን ካገኘ እነዚህንም ትልልቅ የሚላቸውን ተጫዋቾችንም ሊሸጥ እንደሚችል ነው ፍንጮች እያሳዩ የሚገኙት። በተለይ ትናንትና ፕሌቲጎል የተባለ የመረጃ ምንጭ ያንን ነው እያጋራ የሚገኘው። ከሶስት ተጫዋቾች ውጪ ማንቸስተር ዩናይትድ አሁን ላይ ሌሎችን ተጫዋቾች ጥያቄ ቢቀርብለት ላይሸጥ የሚችልበት ምክንያት የለም ብለው እንደሚያስቡ ነው ዘገባዎች የሚያሳዩት። በማንቸስተር ዩናይትድ ከአንዳንድ ተጫዋቾች በስተቀር ሁሉም ለሽያጭ የቀረቡ ሲሆን ዩናይትዶች በአብዛኞቹ ተጫዋቾች ደስተኛ አይደሉም። ስለሆነም በቀጣይ የዝውውር መስኮት ትክክለኛ ጥያቄዎች ከመጡላቸው ተጫዋቾችን ለመሸጥና ራሳቸውን rebuild ለማድረግ ወይም ደግሞ ራሳቸውን በድጋሚ ለመስራትም ፍላጎት እንዳላቸው ነው የሚገለጸው። በማንቸስተር ያለው የደሞዝ ክፍያና ተጫዋቾች ሜዳ ላይ የሚያሳዩት ነገር አለመገናኘቱን ተከትሎ ነው ኢኒዮሶች በቀጣዮቹ ዓመታት እንግዲህ በወጣት ተጫዋቾች ቡድኑን ለመስራት ትልቅ እርምጃ ሊወስዱ እንደሚችሉ እየተነገረ የሚገኘው። ከዚህ በፊት ማርክ ጎልብሪጅ ተናግሮታል። የማንቸስተር ዩናይትድ ቀንደኛ ደጋፊ እንደሆነ ይታወቃል። ማንቸስተር ዩናይትዶች ለተጫዋቾች የሞሐመድ ሳላህን እኩል የሞ ሳላህን ያክል ደሞዞች ለተጫዋች ይከፍላሉ። ነገር ግን ተጫዋቾቹ እያሳዩ የሚገኙት አቋም የሞ ሳላህን ሳይሆን የሞፋራህን እንግዲህ አቋም ነው እያሳዩ የሚገኙት የሚል አይነት ሀሳብን ማርክ ጎልብሪጅ ከዚህ በፊት ሰጥቶ ነበርና ኢኒዮሶችም ያንን ነው የሚያስቡት። ምክንያቱም ከተጫዋቾቹ ከሚከፈላቸው ደሞዝ ጋር ትክክለኛ አቋማቸውን እያሳዩ እንዳልሆኑ ነው የሚያምኑት። ክለቡ እንግዲህ ሰር አሌክሳንደር ቻፕማን ፈርጉሰን ክለቡን ከለቀቀ በኋላ ባሉት አስርተ ዓመታት ውስጥ ከመጠን በላይ ወጪዎችን በማውጣትና በሜዳ ላይም ጥሩ ብቃትን ባለማግኘቱ ተጎድቷል። ሰር ጂም ራትክሊፍ የኢኒዮስ ጓዶቻቸው እንግዲህ ዩናይትድ ወደ ቀደመ ማንነቱ ለመመለስ እየጣሩ ነው። አዲሱ አለቃ ሩበን አሞሪም ከቀደመ አለቆቻቸው በተሻለም ሁኔታ ነገሮችን የሚያስተካክሉበት መንገድን ይጠበቃል። ሩበን አሞሪም ቡድኑን እንግዲህ በራሱ ጨዋታ እንዲቀርጽ ማስቻል በማንቸስተር ዩናይትድ በርከት ያሉ ተጫዋቾችን መሸጥ አለበትም ይለናል በቶክ ስፖርት መረጃ መሰረት ትላንትና የሰፈረው ዘገባ። ከሶስት የዩናይትድ ኮከቦች ውጪ ሁሉም ተጫዋቾች ለሽያጭ ይቀርባሉ እየተባለ ይገኛል። እነ ኮቢ ማይኑ፣ አሊሃንድሮ ጋርናቾ፣ አማድ ዲያሎ እነ ሌኒ ዮሮ በዚህ ቡድን ውስጥ ሊቆዩ የሚችሉ ወጣት ኮከቦች ናቸው እንጂ ሌሎች ተጫዋቾች ግን ጥያቄ ከሚቀርብላቸው ከሆነ ላይሸጧቸው የሚችሉበት ምንም አይነት ምክንያት እንደሌለ ነው እየገለጸ የሚገኘው። እንደነ አንድሬ ኦናና፣ ሊሳንድሮ ማርቲኔዝ፣ ብሩኖ ፈርናንዴዝ፣ ማርከስ ራሽፎርድ አሁን ላይ የቡድኑ ትልልቅ ተጫዋቾች ተብለው የሚቆጠሩት እነዚህ ተጫዋቾች ናቸው። ነገር ግን ትክክለኛ ዋጋ ከቀረበላቸው ይለቃሉ ተብሎ ይታሰባል። ሪፖርቱ እንግዲህ ማንቸስተር ዩናይትድ በ PSR ሕጎች እንግዲህ ለመቆየት እንዲረዳውም ሁሉም ተጫዋቾች ማለትም ከሶስቱ ወጣቶች ውጪ ጥያቄዎችን ለመስማት ክፍት ናቸው። ሩበን አሞሪም በግራ ክንፍ ተከላካይ ማስፈረም ዋነኛ ኢላማው ነው። በተጨማሪም ደግሞ ቪክተር ዮከርሽንም በድጋሚ መገናኘትም ይፈልጋል ከዚህ ተጫዋች ጋር። እነዚህንና ሌሎች ዝውውሮችንም ለማገዝ ደግሞ ተጫዋቾችን መልቀቅ ይጠበቅባቸዋል ተብሎ ነው የሚታሰበው። አንቶኒዮ ኮንቴ የማንቸስተር ዩናይትዱን ተጫዋች ማስፈረም ይፈልጋል። ዘገባዎች እንደሚሉት ከሆነ የናፖሊው አለቃ የሆነው አንቶኒዮ ኮንቴ ስኮት ማክቶሚኔን ከዩናይትድ በኋላ እንግዲህ በጥር ወር ሌላ ደግሞ የማንቸስተር ዩናይትድ ኮከብን ማስፈረም ይፈልጋሉ። በክረምቱ ስኮት ማክቶሚኔን ከማንቸስተር ዩናይትድ ማስፈረማቸውን እናስታውሳለን። የቀድሞ የቼልሲና የቶተንሃም ሆትስፐርስ አሰልጣኝ በ2024/25 የውድድር ዘመን ወደ ሴሪኤው ተመልሰው ናፖሊንም ተፎካካሪ ቡድን እያደረጉት እንደሆነ ይታወቃል። በኮንቴ ዘመን ናፖሊ በክረምቱ የዝውውር መስኮት ጥሩ ጊዜን አሳልፏል። በተለይም ስኮትላንዳዊውን ስኮት ማክቶሚኔን ከማንቸስተር ዩናይትድ ያስፈረሙበት መንገድም እጅጉን ተጠቃሚ አድርጓቸዋል። ስኮት እንግዲህ በኔፕልስ በ14 ጨዋታዎች አራት ግቦችንና ሁለት አሲስቶችን በማድረግም ለናፖሊ ጥሩ ፈራሚ መሆኑን እያሳየ ነው። አሁን ላይ ኮንቴ ኔዘርላንዳዊውን አጥቂ ጆሹዋ ዝርክዚን ለማስፈረም ነው ፍላጎት ያለው። በጥርም ለማምጣት ዝግጁ ነው። አጥቂው በ34 ሚሊዮን ፓውንድ የውል ማፍረሻ ከሴሪኤው ክለብ ቦሎኛ ዩናይትድን እንግዲህ የመጀመሪያ ፈራሚ አድርገው ነበር ያመጡት። የጆሹዋ ዚርክዚ ቆይታ በማንቸስተር ዩናይትድ ከባድ ነው። የ23 ዓመቱ ተጫዋች እንግዲህ ጎል ማስቆጠር ተስኖት በዚህ የውድድር ዘመን ባሳየው ብቃትም ክፉኛ ትችቶች ሲደርሱበት እንደነበር እናስታውሳለን። ዘርክዚ በዚህ ወር መጀመሪያ ላይ በፕሪምየር ሊግ ኤቨርተን ላይ ሁለት ጎሎችን አስቆጥሯል። የጎል ድርቁንም ቢያስታግስም ነገር ግን አሁንም ጫና ውስጥ ነው። ለቀድሞ የስፖርት ዳይሬክተር ዳን አሽዋርዝ መሰናበትም ከምክንያቶች አንዱ እንደሆነም ነው የሚነገረው። ዩናይትዶች ጥሩ ግብ አስቆጣሪ እንግዲህ ለማግኘት ገበያው ላይ እየፈለጉ እንደሆነ እየተነገረ ነው። ይህም ደግሞ ጆሹዋ ዝርክዚ ወደ ጣሊያን እንዲመለስ በር የሚከፍትለት ሲሆን ናፖሊ ደግሞ እንግዲህ እሱን ከሚፈልጉ ክለቦች መካከል አንደኛው ነው። ከጣሊያን የወጡ አንዳንድ ዘገባዎች እንደሚያሳዩት ከሆነ አንቶኒዮ ኮንቴ ናፖሊ ጆሹዋ ዝርክዚን ክረምት ላይ እንዲያስፈርሙለት ይፈልግ ነበር። በድጋሚ ደግሞ በጥር እንዲያመጡለትም ፍላጎቱ አለው። የናፖሊው አሰልጣኝ እንግዲህ ጆሹዋ ዝርክዚን በጥር ወይም ደግሞ በክረምት የዝውውር መስኮት እንዲመጣም አረንጓዴ መብራት አብርተውለታል። አጥቂው በማንቸስተር ዩናይትድ አሳማኝ አይደለም። እናም ደግሞ ባለፈው የውድድር ዘመንም እንዲሁ ከቦሎኛ ጋር ካሳለፈው ጥሩ ቆይታ በኋላ ወደ ጣሊያን በመመለሱ ደስተኛ ይሆናል ተብሎ ነው አሁን ላይ እየተጠበቀ የሚገኘውና ናፖሊ ይህንን ተጫዋች ለማምጣት ደግሞ ሙከራዎችን ያደርጋል ተብሎ ይጠበቃል። ትራንስፈር ማርኬት 60 ሚሊዮን ዩሮ ድረስ ገምቶታል ማርከስ ራሽፈርድን። ምናልባት ከክሪስቲያኖ ሮናልዶና ከሮሜሎ ሉካኩ በኋላ ማንቸስተር ዩናይትድ ከፍተኛ ሽያጭ ሊያገኝበት የሚችለው ተጫዋች ማርከስ ራሽፎርድ እንደሆነ በርካቶች ያነሳሉ። ክሪስቲያኖ ሮናልዶ በ94 ሚሊዮን ዩሮ እንደተሸጠ ይታወሳል። የሮሜሎ ሉካኩ ደግሞ የተሸጠው 74 ሚሊዮን ዩሮ አካባቢ ነበር። ማርከስ ራሽፎርድ ምናልባትም ከማንቸስተር ዩናይትድ ጋር የሚለያይ ከሆነ በርከት ያሉ ገንዘቦችን ሊያስወጣ እንደሚችል ይታመናል። እንግዲህ ማንቸስተር ዩናይትዶች የአካዳሚ ፍሬ የሆነውንና ስኬታማ ጊዜን ለማሳለፍም እየተቸገረ የሚገኘውን ማርከስ ራሽፎርድን ለመሸጥ ቢያንስ 40 ሚሊዮን ፓውንድ አካባቢ እንደሚፈልጉ ነው የሚነገረው። የዝውውር እንግዲህ መጠን የሚቀርብላቸው ከሆነ ተጫዋቹን ለመሸጥም ፈቃደኞች ይሆናሉ ብለዋል ክሪስ ዊለር መረጃውን ሲያጋራ። የዛሬው ተጋጣሚያቸው የቪክቶሪያ ፕሌዘን አማካይ የሆነው ፓቬል ከማንቸስተር ዩናይትድ ጋር ስላለው ጨዋታ አንዳንድ ሀሳቦቹን ሰጥቷል። እቅዳችንን እንቀጥላለን። በዩሮፓ ሊግ ከዚህ ቀደም በተጫወትንበት መንገድ እንጫወታለን። አስቸጋሪ ተጋጣሚ ለመሆን እንሞክራለን። ብዙን ሜዳ ላይም በሩጫ እናካልላለን። እናም በተጋጣሚ ላይም ብዙ ጫናዎችን እናደርጋለን ሲል ነው የአማካይ ስፍራው ተጫዋች የተናገረው። ሼክ ጃሲም ቢን ሐማድ አልታህኒ አሁንም ድረስ ማንቸስተር ዩናይትድን ይወዱታል። የዩናይትድ ደጋፊዎችም ናቸው። ሼክ ጃሲም በቶሎ እንግዲህ ሌላ የፕሪሚየር ሊግ ክለብን መግዛት አይፈልጉም። ማንቸስተር ዩናይትድን ሙሉ ለሙሉ ጠቅልሎ የመግዛት እድሉ እንደገና ከተገኘ ማድረግም ይፈልጋሉ። ማንቸስተር ዩናይትድን የመግዛት እቅድም አሁንም እንዳላቸው ጭምር ነው መረጃዎች የሚያሳዩት። ሩበን አሞሪም በዳን አሽዋርዝ መባረር ላይ ሀሳቡን ሰጥቷል። የአንድ ሰው መሄድ ምንም ነገር አይለውጥም። ከመጀመሪያው ቀን ጀምሮ በባለቤቶቹና እንዲሁ ደግሞ በኦማር፣ በጄሰን ዊልኮክስም እንዲሁም በዳንም ከፍተኛ ድጋፍን አግኝቻለሁ። ይህ እግር ኳስ ነው። አንዳንድ ጊዜ እነዚህ ነገሮች ይከሰታሉ። ዋናው ነገር የእሱን ቦታ ትክክለኛው ሰው መተካቱ ብቻ ነው ሲል ነው ሩበን አሞሪም የተደመጠው። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። ይሄ የአርሰናል ቡድን ዋንጫ ማሳካት አለበት፣ አለበለዚያ ግን ጫና ውስጥ ይወድቃል ብሏል ማርቲን ኪዮን ከዴቪድ ሲማን ጋር በነበረው ቆይታ ላይ የተናገረው ሀሳብ ነው። አርቴታ ስለ ሪካርዶ ካላፊዮሪ ይናገራል። ለሱ ብቻውን ለማቆየት አንድ ሳጥን ያስፈልገናል፣ ምክንያቱም እሱ እረፍት አይፈልግም። ወጥቶ ልምምድ መስራትና መጫወት የሚፈልግ አይነት ተጫዋች ነው። እሱ መረጋጋትና መንከባከብ አለብን ሲል ነው አርቴታ ስለ ሪካርዶ ካላፊዮሪ የተናገረው። አርሰናል በቅርቡ ከማንቸስተር ዩናይትድ sporting ዳይሬክተርነት ስራው የተነሳው ዳን አሽዋርዝን አዲሱ የ sporting ዳይሬክተራቸው አድርገው ለመቅጠርም ፍላጎት ማሳየታቸውን ነው ESPN የዘገበው። የዝውውር መስኮቱ እድል ይሰጠናል ብሏል አርቴታ። የአርሰናሉ አሰልጣኝ ሚኬል አርቴታ ቡድናቸው በጉዳት መፈተኑን የሚቀጥል ከሆነ በጥር የዝውውር መስኮት ተጫዋች ሊያስፈርሙ እንደሚችሉ ነው የገለጹት። የዝውውር መስኮቱ ራሳችንን ለማጠናከር እድል ይሰጠናል ያሉት ሚኬል አርቴታ ጉዳቶች የሚቀጥሉ ከሆነና አስፈላጊ ሆኖ ከተሰማን ወደ ገበያው እንወጣለን ብለዋል። ጋብርኤል ሄሱስ ጥር ላይ ይለቃሉ ተብሎም እንግዲህ መዘገቡን ተከትሎ መሰረተ ቢስ ሲሉ የገለጹት አርቴታ ሁሉም አጥቂ የሚያስፈልገው ጊዜ እያሳለፈ ነው፣ የቻልነውን ያክል እናግዘዋለን ሲልም ነው የተደመጠው። የቀድሞ የአርሰናል አለቃ የነበሩት አርሰን ቬንገር ግን ሚኬል አርቴታ ለጋብርኤል ሄሱስ የመጫወቻ ጊዜ ሊሰጠው ይገባል ብለው ያምናሉ። አርሰን ቬንገር ሲናገሩ ሚኬል አርቴታ የፊት መስመሩን እንዲመራለት ሙሉ ትኩረቱ ካይ ሃቨርትስ ላይ ብቻ አድርጓል። ሚኬል አርቴታ ዋናውን የአርሰናል የፊት መስመር ተጫዋች ከሆነው ጋብርኤል ሄሱስ በላይ የፊት መስመር ቦታውን እንዲመራለት ካይ ሃቨርትስ ላይ አተኩሯል። ይህ የሚኬል አርቴታ ውሳኔ ነው። ጋብርኤል ሄሱስ ብቃት ላይ ነው፣ ትልቅ ተጽዕኖ እየፈጠረበት ነው ብዬ አስባለሁ ሲል ይናገራል። ጋብርኤል ሄሱስ ምን አይነት ብቃት እንዳለው እናውቃለን። ከቅርብ ጊዜያት ወዲህ በተለይም ካጋጠመው ጉዳት መልስ በበቂ ሁኔታ ወደ ቀድሞ ብቃቱ እንዳይመለስ የመጫወቻ ጊዜዎችን እያገኘ ስላልሆነ ይህ ደግሞ ለአንድ ተጫዋች ብቃቱን እንዳይመልስ ትልቅ ተጽዕኖ እንደሚፈጥርበት እውን ነው። ጋብርኤል ሄሱስ በጣም ጎበዝ አጥቂ ነው እና ጥሩ ተጫዋች ነው። ኳስን መያዝ ይችላል። ለቡድን አጋሮቹ ኳሶችን አመቻችቶ ያቀብላል። Box ውስጥ ተከላካዮችን ያስጨንቃል። ይህንን የቀድሞ ብቃቱን መልሶ ለማግኘትም በራስ መተማመኑን እንግዲህ የሚመልስለት ሰው ያስፈልገዋል። ለዚህ ደግሞ ዋናው ሰው ሚኬል አርቴታ ነው መሆን ያለበት። ጋብርኤል ሄሱስ በጣም ጎበዝ አጥቂ ነው። በየማለዳው ድንቅ ብቃት እንዳለውም ይህንን ብቃቱን እንደሚጠቀምበትም በየማለዳው የሚነግረው ሰው ያስፈልገዋል። ሚኬል አርቴታ የጋብርኤል ሄሱስን ብቃት እንዲመልስለትም በአርቴታ ሙሉ እምነት አለኝ ሲሉ ነው አርሰን ቬንገር የተናገሩት። ቴሪ ዳንኤል ኦንሪ ስለ ቡካዮ ሳካም ይናገራል። ለሱ የተለየ ቦታ አለኝ። ባለፉት ዓመታት በዝግታ እያደገ ያለ ተጫዋች ነው። ንቁ፣ ጠንካራ፣ ጎል አስቆጣሪና assist አድራጊ ተጫዋች ነው። በአርሰናል ቤት የሚያሳየው እንቅስቃሴም ያስደንቃል ሲል ነው እንዲሁ የተደመጠው ቴሪ ኦንሪ ስለ ቡካዮ ሳካ ሲናገር። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ፈረንሳዊው የፊት መስመር ተጫዋች ኪሊያን ኤምባፔ ከአታላንታ ጋር በነበረው ጨዋታ ጉዳት አጋጥሞት ከእረፍት በፊት ተቀይሮ ለመውጣት መገደዱ ይታወሳል። ኪሊያን ኤምባፔ ያጋጠመው የጭን ጉዳት ከባድ እንደማይመስል የቡድኑ አሰልጣኝ ካርሎ አንቸሎቲ አረጋግጠዋል።
በጨዋታው ላይ ግብ ያስቆጠረው ኤምባፔ ከሊዮኔል ሜሲ በመቀጠል 50 የቻምፒየንስ ሊግ ግቦችን ያስቆጠረ ሁለተኛው በእድሜ ትንሹ ተጫዋችም መሆን ችሏል። ቀሪ ሁለት ጨዋታዎችን ማሸነፍ አለብን ብለዋል አንቸሎቲ። የሎስ ብላንኮቹ ዋና አሰልጣኝ የሆኑት ካርሎ አንቸሎቲ ቡድናቸው ቀሪ ሁለት የቻምፒየንስ ሊግ ጨዋታዎችን ማሸነፍ እንዳለበት ነው ያሳሰቡት። በጨዋታው ላይ ጥሩ ተጫውተናል ያሉት አንቸሎቲ በዚህ ስቴዲየም ማሸነፍ ቀላል አይደለም በማለትም ነው አታላንታ ጠንካራ መሆኑን የጠቆሙት። ያስመዘገብነው ድል የሚገባን ነው፣ ሶስት ነጥቡንም በጣም አስፈላጊ ነበር ሲሉ ነው አንቸሎቲ የተናገሩት። ስምንት ውስጥ መጨረሳችን እርግጠኞች አይደለንም። ሁለት ጨዋታዎች ይቀሩናል፣ ሁለቱንም ግዴታ ማሸነፍ አለብን ብሏል አንቸሎቲ። ሪያል ማድሪድ በቻምፒየንስ ሊጉ 9 ነጥቦችን በመሰብሰብ ወደ ጥሎ ማለፉ መግባት የሚያስችለው 18ኛ ደረጃ ላይም ነው አሁን ላይ የተቀመጠው። ከ2 ዓመታት በፊት አርጀንቲና አሸናፊ በሆነችበት የ2022ቱ የዓለም ዋንጫ ውድድር ሊዮኔል ሜሲ የሰጠው አጭር ንግግር መንገድ እንዲሰየምለት ድምፅ መሰባሰቡ ተገልጿል። በውድድሩ አስገራሚ ትዕይንቶች ከተስተዋሉባቸው ጨዋታዎች መካከል አርጀንቲና ከኔዘርላንድ ጋር ያደረገችው የሩብ ፍጻሜ ጨዋታ አንዱ እንደነበር ነው የሚታወሰው። በጨዋታው የሊዮኔል ሜሲና ኔዘርላንዳዊው የፊት መስመር ተጫዋች የሆነው ዌግሆርስት እንግዲህ ሰጣ ገባ የሚታወስ ነው። የአርጀንቲና ብሔራዊ ቡድን አምበል ሊዮኔል ሜሲ እንግዲህ ዌግሆርስትን በርካቶቻችን meme ላይ እናውቀዋለን። ሊዮኔል ሜሲ እንግዲህ መግለጫ በሚሰጥበት ጊዜ ወይም አስተያየት በሚሰጥበት ጊዜ ዌግሆርስትን ተመልክቶ እንግዲህ ያወጣው ቃል እንደነበረ እናስታውሳለን እና ያ ቃል ሲተረጎም ምን እያየህ ነው አንተ ሞኝ በማለት ነበር እንግዲህ ሲናገረው እንደነበር የተደመጠውና አሁን ላይ አርጀንቲና ቦነስ አይረስ ላይ እንግዲህ ይህንን ወይም ካናቦቦ የተባለ መንገድም እንዲሰየም እንግዲህ በነዋሪዎች ፊርማ እየተሰባሰበ እንደሆነ ነው እየተገለጸ የሚገኘው። የፊርማ ድምፁን አሰባሳቢዎችን በሰጡት አስተያየትም መንገድ ስያሜው እየጠየቅነው ሜሲ በዓለም ዋንጫው ዓለምን ያሳቀበት ወይም ደግሞ ክስተት ክብር ለመስጠት ያክል ነው ሲሉ ነው እንዲሁ የተደመጡት። የባርሴሎና አሰልጣኝ ሃንሲ ፍሊክ ስለ ፍራንኪ ዲዮንግ ሀሳባቸውን ሰጥተዋል። በዲዮንግ ላይ ስላለው የውጭዎች ድምፅ ምንም ፍላጎት የለኝም። ለእኔ ግልጽ ነው፣ ምክንያቱም እሱ ለእኛ ቁልፍ ተጫዋቻችን ነው። ትልቅ የስፔን ሚዲያ ባርሴሎና ዲዮንግን በጥር የዝውውር መስኮት ሊሸጡት እያቀዱ ነው በስፋት መዘገባቸውም ይታወሳል። እናም ይህንን ነገር ነው ሃንሲ ፍሊክ ያጣጣለው። የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ ቡድናቸው በሪያል ቤቲስ ጋር እንግዲህ አቻ በተለያዩበት ጨዋታ ቀይ ካርድ መመልከታቸው ይታወሳል እና አሁን ላይ አሰልጣኝ ሃንሲ ፍሊክ ሁለት ጨዋታዎችን እንዳይመሩ እገዳ እንደጣለባቸው ነው ይፋ የሆነው። ይህን ተከትሎ አሰልጣኝ ሃንሲ ፍሊክ ባርሴሎና በቀጣይ ከሌጋኔስ እና ከአትሌቲኮ ማድሪድ ጋር የሚያደርጋቸው የላሊጋ ጨዋታዎችን የማይመሩ ይሆናል። የጀርመን ሱፐር ካፕ ስያሜ ሊቀየር ነው። በቡንደስሊጋ አሸናፊና በዲኤፍቢ ፖካል አሸናፊዎች መካከል የሚካሄደው የጀርመን ሱፐር ካፕ ጨዋታ ስያሜ ለውጥ ሊደረግበት መሆኑ ተገልጿል። የጀርመን ሱፐር ካፕ በቀጣይ በታሪካዊው ጀርመናዊ ተጫዋች ፍራንዝ ቤከንባወር ስም ሊሰየም መሆኑ ነው የጀርመኑ ቢልድ ያስነበበው። ውድድሩ እንግዲህ ፍራንዝ ቤከንባወር ካፕ በሚልም ለመቀየር የሁለቱ ውድድሮች አወዳዳሪ አካላትም ከስምምነት መድረሳቸው ነው የተገለጸው። ከጀርመን ብሔራዊ ቡድን ጋር በተጫዋችነትና በአሰልጣኝነት ሁለት የዓለም ዋንጫ ውድድሮችን ያሳኩት ፍራንዝ ቤከንባወር ባለፈው ዓመት ሕይወታቸው ማለፉ ይታወሳል። ባየር ሙኒክ በበኩሉ በቅርቡ ለፍራንዝ ቤከንባወር ክብር ከዚህ በኋላ የ5 ቁጥር ማሊያ እንዳይለበስ ማድረጋቸውንም እናስታውሳለን። ሳዑዲ አረቢያ የዓለም ዋንጫን ታዘጋጃለች። ሳዑዲ አረቢያ የ2034ቱን የዓለም ዋንጫ ውድድር ለማዘጋጀት በብቸኝነት ያቀረበችው ጥያቄ ተቀባይነት ማግኘቱን ነው በትላንትናው ዕለት ይፋ የተደረገው። ትላንት በነበረው የፊፋ ጉባኤ የፊፋው ፕሬዝደንት የሆኑት ጂያኒ ኢንፋንቲኖ ሳዑዲ አረቢያ ማሸነፏን አረጋግጠው ውድድሩም የተለየ እንደሚሆን እርግጠኛ ነኝ ብለዋል። በሳዑዲ አረቢያ የሚደረገው የ2034 የዓለም ዋንጫ ውድድር የሚካሄደው ጥር ላይ ይሆናል ተብሎ እንደሚጠበቅም ነው ዘገባዎች የሚያሳዩት። እንግዲህ ቀጣይ ዓለም ዋንጫ አዘጋጆችን ስንመለከት የ2026ቱን አሜሪካ፣ ካናዳና ሜክሲኮ በጋራ ያስተናግዱታል። የ2030ውን የመክፈቻ ጨዋታዎች አርጀንቲና፣ ዩራጓይና ፓራጓይ፣ ቀሪውን ውድድር ደግሞ ስፔን፣ ፖርቱጋልና ሞሮኮ ውድድሩን እንደሚያስተናግዱ ነው የተረጋገጠው። የ2034ቱን ደግሞ ሳኡዲ አረቢያ እንደምታዘጋጀው የወጣላቸው መርሃ ግብር ያሳያል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናችኋለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ስላደረጋችሁ እናመሰግናለን። በነገ ፕሮግራማችን ደግሞ ዳግም የምንገናኝ ይሆናል። መልካም ቀን እንዲሆንላችሁም በአክብሮት እመኛለሁ።